ፈተና። ቅድስት እባላለሁ። አሳዛኝ የፍቅር ታሪኬን ላጫውታችሁ ወደድኩ። እኔ የምኖረው ከእናቴና ከታናናሽ ወንድሞቼ ጋር ነው። ታዲያ ገና 10ኛ ክፍል አጠናቅቄ ውጤት ቀርቶብኝ የግል ለመማር እያቀድኩ ሳለ ጎረቤታችን ኢሳያስ የሚሰራበት የግል ድርጅት ውስጥ ሰዓት ተቆጣጣሪ እንደሚፈልጉ ሰማሁ። ትምህርት አስጠልቶኝ ስለነበር ስራውን አነጋግሬያቸው ጀመርኩ። ስራ ቦታ የራሱ የሆነ የማይረሳ ትዝታ አለው። ፈርኒቸር ቤት ነበር። እናም ሰራተኞቹ እርስ በእርስ ያላቸው ድጋፍ ያስቀናል። ይሄኔ ነበር ልዑልን እዛው ሲሰራ ያየሁት። ታዲያ ልዑልን ድንገት ላየው እንጨት ሲፈገፍግ የሚውል አይመስልም። በጣም ያምራል። ቀላ ብሎ ረዘም ሲል ትናንሽ አይኖቹ እንደ ጨረቃ ያበራሉ። ፈገግታው ልብ ይሰርቃል። ይገርማል። በዛ እድሜ ማፍቀር ቀርቶ ስለ ፍቅር ማሰብ ከባድ ነበር። ይሁንና ለልዑል ፍቅር ይሁን አድናቆት የማላውቀው ስሜት አለኝ። ግን ልዑል ላይ አይኔ ያረፈ። በስራው ጎበዝና ታታሪ ነው። ታዲያ አንድ ቀን ምሳ በልቼ ፀሐይ መሞቅ ጀመርኩ። ይሄኔ ልዑልና ጓደኛው እያወሩ መጡ። ሁሌም ቢሆን ሳየው ደስ ይለኛል። እኔም መቆም ካለብኝ ቦታ እሱን ለማየት እሱ የሚሰራበት ቦታ ድረስ እሄድ ነበረ። ታዲያ ዛሬ ለእኔ አዲስና አስደሳች ቀን ነበር። ልዑሌ ከጓደኛው ጋር ሲገባ በአይኑ አወራኝ። አላመንኩም። በፈገግታ መለስኩለት። ከዛ ቀን በኋላ ከአይኖቻችን ባለፈ የተመጠኑ ቃላቶችን መጠቀም ጀመርን። ቀናቶች በሄዱ ቁጥር መግባባታችን እየጨመረ ሄደ። አንድ ቀን ከስራ ስወጣ ብቻዬን ነበር የሚሄደው። ሁሌም ከጎረቤታችን ኢሳያስ ጋር ስለምሄድ ብቻዬን መሄድ ለኔ የመጀመሪያዬ ነበር። ብቻዬን የምሄድበት ምክንያት ደግሞ ኢሳያስ ስራ ባለመግባቱ ነበር። ታዲያ ይህንን ያየው ልዑል በደስታ ፊት ልሸኝሽ አለኝ። እኔም ምላሼን በፈገግታ አጅቤ በአዎንታ ራሴን ነቀነኩ። ከዛን ቀን በኋላ ኢሳያስን እየተደበቅኩ ልዑል ይሸኘኝ ቀጠለ። በጥቂት ቀን ውስጥ ተግባባን። ልዑልን ወደድኩት፣ እሱም ወደደኝ። ማንም ማንንም ሳይጠይቅ ፍቅር ተጀመረ። አሁን ላይ ሆኜ ሳስበው የብስራት ሙዚቃ ቃል በቃል የሚለው ዘፈን ያኔ ቢኖር እላለሁ። ምክንያቱም አንድ የሚላት አዝማች አለች መሀል ላይ እንደኔ በሆነ ፍቅሯ እያልኩ ልቤን ሳስጨንቅ አረግሽኝ በሐሴት ጥልቅልቅ የአብሮነት ጥጉ በጊዜያት ከዓይን አልፎ ልብን ሲላመድ እንዲህ ነው ለካ መዋደድ ይላል። ታዲያ ዘፈኑ ለኛ የተዘፈነ እስከሚመስለኝ ድረስ አሁን ስሰማው ያን ሕይወት ያስታውሰኛል። አንድ ቀን ልዑል ሰፈር ድረስ ሸኝቶኝ ልክ ስንደርስ ቆመን ማውራት ጀመርን። ሰዓቱ ሳናስበው መሽቶ ጨለምለም እያለ ነው። ሰማዩ በከዋክብት ደምቋል። ይሄኔ በሚያምሩ ከዋክብት ስም ላይከዳኝ ላልክደው ቃል ተግባባን። ለመጀመሪያ ጊዜ ከንፈሬን ሊስመኝ ተጠጋኝ። የዛን ቀን ነበር እንደሚያጨስ ያወቅኩት። እውነት ለመናገር ሲጋራ የሚያጨስ ሰው በአጠገቡ እንኳን ማለፍ እንኳን በጣም ይቀፈኝ ነበር። ልዑሌን ግን ሳልጸየፍ ሳምኩት። እውነትም ፍቅር ይዞኛል። ልዑል በጣም እንደሚወደኝ ያወቅኩት ማጨስ ማቆም እንዳለበት ስነግረው በሀሳቤ ተስማማ። እናም ለአመታት የነከሰውን ሲጋራ ለማቆም አንድ አለ። ለማቆም ቅድሚያ መቀነስ ነበረበት። ይህንን ሲያደርግ ደግሞ ከፍተኛ ራስ ምታት ያመዋል። ከዛም ስራ ይቀራል። ይሄ ደግሞ እኔን ያስከፋኝ ጀምሯል። ስራ ሲቀር አንገናኝም። አጭሰ ደግሞ ላይ አልፈልግም እንኳን ልስም ብየዋለሁ። ሉሌ ማጨስ ለማቆም ሲጥር በመሀላችን ክፍተት ይፈጠር ጀመር።
በዛ መሀል እኔም ስራ አቆምኩኝ። የእኔ ስራ ማቆም ደግሞ ይበልጥ አራራቀን። ይሄኔ ልዑል መደወል ቀነሰ። እኔ ስደውልለትም አያነሳም። በጣም ከፋኝ፣ ይናፍቀኝ ጀመር። ለእኔ ብሎ ብዙ አጉል ስሶችን የተወልኝ ልዑል ዛሬ ራቀኝ። እኔም ቀን በቀን ማልቀስ ቀጠልኩ። በዚህ መልኩ ቀናት ተቆጠሩ። ቢያንስ አይኑን ልየው ብዬ ወደ ሰፈር ሄድኩ። እዛው አካባቢ የሚቀመጥበትን ስፍራ አውቀው ስለነበር ወደዛ ሄድኩ። ስደርስ ግን ያልጠበቅኩት ነገር ነበር ያየሁት። ልዑሌ ከሌላ ሴት ጋር። የእውነቴን ያበድኩ መሰለኝ። እምባዬ እየዘነበ ብቻዬን እያወራው ተመለስኩ። ወደ ቤት ግን መግባት አስጠላኝ። እንደዛ በፍቅር ክንፍ ያልኩለት ወንድ በከዋክብት ፊት የገባውን ቃል ረስቶ በጠራራ ፀሐይ ከሌላ ሴት ሲወዳጅ ማየት ለእኔ ሞት ነበር ያስመኘኝ። መንገድ ላይ እናቷ እንደጠፋችባት ሕፃን እምባዬ መንታ መንታ እየወረደ እጓዛለሁ። ይህን ሁኔታዬን የተመለከተ ወጣት ወደ እኔ ተጠግቶ እጁን ለሰላምታ ዘረጋልኝ። ቀና ብዬ እንኳን ሳላየው ትቼው መንገዴን ቀጠልኩ። ይሄኔ ክንዴን ያዝ አደረገኝ። ንዴት መላ አካላቴን ሲወረኝ ይሰማኛል። መንጭቄው ልሄድ ስል
ተረጋጊ የኔ ቆንጆ
አለ። የድምፁ እርጋታ የእውነትም ያረጋጋል። እርምጃዬን ገታ አርጌ ቆም አልኩ። ቀና ብዬ ስመለከተው ፈገግታን ለገሰኝ። ቆንጆ አይባልም ግን ወንዳ ወንድ ነው። አብሬው ብሆን የልዑልን ክዕደት የምረሳ መሰለኝ። ልጁም በድጋሚ
አይዞሽ እሺ ተረጋጊ
አለኝ። እኔም እሽታዬን ለመግለጽ አይኖቹን እያየው ራሴን ነቀነኩ። ጀንበር እያዘቀዘቀች ነው። ከመርካቶ ወደ አብነት በእግራችን መራመድ ጀመርን። ዝምታችንን ለማፍረስ ይሁን ባላውቅም
ናትናኤል እባላለሁ። ናቲ ብለሽ ልትጠሪኝ ትችያለሽ
አለኝ። እኔም ሀዘኔን ለመርሳት እየጣርኩ
ቅድስት እባላለሁ። እሺ ኪድ፣ በጣም ታምሪያለሽ። ይህንን ታውቂ ነበር?
አልኩ እንደ መሽኮርመም እያረገኝ።
አይ አታውቂም ነበር ማለት ነው። ዛሬ ልንገርሽ፣ በተለይ አይኖችሽ ውብ ናቸው። አልቅሰሽባቸው እንኳን ውበታቸውን መሸሸግ አልቻሉም።
ይሄኔ ሉሌ ትዝ አለኝ። በድጋሚ ተረበሽኩ። እናም ስለተፈጠረው ሁሉ አጫወትኩት። ናቲ ጥሩ ልጅ ይመስላል። ልዑል ምናልባትም እኔ ባሰብኩት መንገድ ላይሆን ይችላል አብሯት የቆመውም የሚለውን እንዳስብበት መከረኝ።
ይኸውልሽ ኪዲ ቆንጆ፣ አንቺ ገና ሕፃን ነሽ። ስለዚህ በቀላሉ መሸነፍ እጅ መስጠት የለብሽም። በዛ ላይ እናትሽ አንቺን ያልሆነ ቦታ ልታይሽ እንደማትፈልግ አትርሺ። ነገ ፍቅረኛሽን አግኝተሽ ለምን እንዲህ እንዳደረገ ጠይቂው። ወይም እኮ ይቺ ልጅ እህቱ ልትሆን ትችላለች።
ከተል አድርጎም
አሁን ወደ ቤትሽ ግቢ፣ አጉል ሰዓት ነው፣ ለሴት ልጅ ጥሩ አይደለም
አለኝ። በጣም ገርሞኝ አየሁት። ከዛም ወደ ቤት ገባው። ሌሊቱን ሙሉ ስለ ልዑል ሳስብ ነጋ። አምላኬ እንደ ናቲ አፍ ባረገልኝና ምን አለ እፎይ ባልኩ፣ ምን አለ ፍቅሬን ለሌላ ባላጋራብኝ ስል ተመኘው። ልክ ሲነጋ ስራ ፍለጋ በሚል ሰበብ ወጣው። ከዛም ቀጥታ የልዑል ሰፈር ሄድኩ። ሉሌ ስራ ገብቶ እንደሆነ ለማረጋገጥ ብዙም ሰዓት አልፈጀብኝም ነበር። ሄጄ እሱ ሲደብረው ተቀምጦ ሲጋራውን እያጨሰ በጭሱ የሚመሰጥበት ቦታ ተቀመጥኩ። ድንገት በአይምሮዬ የጎሳዬ ዘፈን ይመላለስ ጀመር። ሸጋ ልጅ በሀሳቤ ድንገት ልቤ ገብታ ትመላለሳለች ቀን ማታ ቀን ማታ። ይሄኔ ከሩቅ ትላንት ከልዑል ጋር ያየዋትን ሴት ተመለከትኩ። ጊዜ ሳላጠፋ እየሮጥኩ ወደ እሷ ሄድኩ። ልጅቷ ነፍሰ ጡር ናት። ሆዷን አይቼ
እርጉዝ ነሽ? ምነው ጥላ ሳትይዢ በዚህ ፀሐይ
አልኳት። የምጸት የሚመስል ፈገግታ በትንሹ ፈገግ ብላ
ፀሐይ የታል
አለች። እኔም የማወራው አጥቼ በመዘበራረቄ እንደ ማፈር ብዬ እባክሽ ስለ ልዑል ልጠይቅሽ ብዬ ነው አልኳት። እሷም በቅጽበት ፊቷ ልውጥውጥ ብሎ እንደ መቆጣት አረጋትና መልሳ አይኗን ባቀረረ። እኔም ግራ ገብቶኝ ሁኔታውን እከታተል ጀመር። ከዛም አየት አርጋኝ አንቺንም አስረገዘሽ አለች። ቃሉ ድንገት ሆኖብኝ አንደበቴ ተሳሰረ። ሰማይ ምድሩ ዞረብኝ። ከደቂቃዎች በኋላ ራሴን አንዲት ጠበብ ያለች ቤት ውስጥ ልብሴ በውሃ በስብሶ አገኘሁት። ወዲያው ያችን እርጉዝ ሴት አየው። ይሄኔ ነቃሽ ብላ ወደ እኔ ተጠጋች። ፈራዋት። ምን ልትለኝ ይሆን ስላሰብኩ አይዞሽ አለችኝ። ይሄኔ ነበር ቅድም ያለችው ትዝ ያለኝ። መናገር ተሳነኝ። እምባዬ እየወረደ አንደበቴን አሰረው። ቆይ ልዑል ምንሽ ነው አለችኝ። ከተቀመጥኩበት ብድግ ብዬ ልብሴን እየጨመቅኩ ምንም አልኳት። እኔ እንደዛ ያልኳት ምክንያት አለኝ። አባቴ እናቴን በፍቅር አማሎ እንድታፈቅረው ካደረገ በኋላ እናቴ በሱ ሙሉ ለሙሉ ተማምና ነበር እኔን ያረገዘችለት። ሆኖም የኋላ የኋላ ሌላ ልጅና የሞቀ ትዳር እንዳለው ሰማች። እናም እናቴ ሁሌም ራሷን ከሱ ሸሽጋ የእሱን ትዳር ላለመበጥበጥ አባቴን ሳላውቀው አደግኩ። ለዛም ነው ሉሌ ምንም አይደለም ያልኩት። ለዛም ነው እያፈቀርኩት ዋሸኛ ላልኩት። ልጅቷም ከብዙ ዝምታ በኋላ በቃ መሸብሽ ሂጂ፣ ራስሽን ስትስቺ ጊዜ ደንግጬ ነው እቤት ያስገባውሽ አለችኝ። እኔም ደህና ደሪ እንኳን ሳልላት ወጥቼ ሄድኩ። ወጥቼ መንገድ ላይ ሲሄድ እቃ የጠፋብኝ ይመስል ነበር። በቀኝና በግራዬ እንዲሁም በኋላዬ እየዞርኩ ትላንት ተስፋ የሰጠኝ እናቴን ማግኘት ፈልጌያለሁ። ልክ ትላንት እጄን የያዘኝ ቦታ ስደርስ ቆምኩ።
ኪድዬ
የሚል ድምጽ ስሰማ በቀጥታ ዞርኩ። ናቲ ለመሆኑ ምንም አልተጠራጠርኩም። እሱን ሳይ እምባዬ ያለ ገደብ ይወርድ ጀመር። ሮጬ ተጠመጠምኩበት። እሱም አቅፎ አባበለኝና ያረጋጋኝ ጀመር። ከቆይታ በኋላ
ምን ትፈልጊያለሽ?
አለኝ። እምባዬን እየጠራረኩ
ራሴን መርሳት እፈልጋለሁ።
ኮስተር ብሎ
አልገባኝም። በቃ መጠጣት እፈልጋለሁ። ከቻልክ ቀውጢ ቤት ውሰደኝ።
እሱ ግን አመነታ።
የኔ ቆንጆ ይሄ አይጠቅምሽም። ገና እኮ 18 እንኳን አልሞላሽም። ተረጋጊ እንጂ።
ይሄኔ ከከዳኝ ልዑል በላይ እሱ አበሳጨኝ።
ሁለተኛ እንዳትከተለኝ፣ ሌላ ፍላጎቴን የሚያሟላልኝ አላጣም
ብዬ ትቼው ሲሄድ ሮጦ ያዘኝና
እሺ እንዳልሽ እሺ።
ይሄኔ ደስ ብሎኝ ፈገግ አልኩ። እኔ በሀሳቤ ልዑልንና ያረገዘችውን ሴት እያሰብኩ ፒያሳ አካባቢ የሚገኝ ባር ውስጥ ተቀምጠን ቤት ውስጥ ለስለስ ያለ ሙዚቃ ተከፍቷል። ሰው እየተነሳ ይወዛወዛል። እኔም ከልዑሌ ጋር ያሳለፍኩትን እያሰብኩ በትዝታ ዋኛለሁ። ናቲም በሀሳብ ተውጧል። በመሀላችን ረጅም ሰዓት ዝምታ ሰፈነ። ይሄኔ ሳላስበው
ታውቂያለሽ፣ እኔ የማፈቅራት ልጅ ነበረች። ያየውሽ ቀን ለፍቅር ስታለቅሺ እሷን ነበር የመሰልሽኝ። በጣም ታፈቅረኝ ነበር። ግን ምን ዋጋ አለው? ድንገት ቤተሰቦቿ ለማታውቀው ሰው ድረው እንግሊዝ ሀገር ላኳት
አለ። የሆነ የሀዘን ድባብ ፊቱ ላይ ይታያል። አሳዘነኝ። ቆይቶ ትዝ የሚለኝ ሁለታችንም ስሜታችንን ለመርሳት ስንጨፍር ነበር። ከዛ የሆነውን አላስታውስም። ስነቃ እንደ አንድ ሰው ተጣብቀን ተኝተናል። በድንጋጤ አላበኝ።
ውጪ እንኳን ላድር አምሽቼ የማላቀው ልጅ ዛሬ ሊያውም ከማላፈቅረው ወንድ ጋር ተኝቻለሁ።
ግን ምን ልበል? ልናደድ ወይስ ደስ ልሰኝ? ምንም አላውቅም። ቀስ ብዬ የለበስኩትን ልብስ አየሁት።
እናም እንደለበስኩት ነው። እኔ ከማንም ወንድ ጋር ተኝቼ አላውቅም። ያ ማለት ድንግል ነኝ። ግን ምንም አይነት ደም አይታየኝም። ግራ ገባኝ። ወንድ ልጅ ነው። አብሬው እስከ መተኛት ደርሼ ምንም ነገር አልተፈጠረም ማለት አይታሰብም። ነክቶ የተፈጠረውን እስኪነግረኝ ጓጓው። እኔ በጭንቀት ተጣጥፌ ወንበር ላይ ተቀምጬ እንዳቀረቀርኩ ነቃ። በስስት ተመለከተኝ። አይኖቼን ባቀረሩ። አንድ ጥያቄ እንዳለኝ ያወቀ ይመስል ለመናገር ጉሮሮውን ጠራረገ። ትላልቅ አይኖቹን በሁለት እጆቹ ያሻቸው ጀመር። ሲነቃ ደፍርሰው ከነበሩት በላይ ደፈረሱ።
ደህና አደርሽልኝ ቆንጆ።
ይሄኔ ያለ አባት ያሳደገችኝን እናቴ ሳልነግራት አድሬ ምን ያህል እንደምትጨነቅና ሉሌ ከሌላ ወንድ ጋር መማገጤን ሲያውቅ ምን ሊለኝ እንደሚችል አስቤ ራሴን ጠላሁት። የማረባ ሴት መሆኔ ታወቀኝ። ዝምታዬ ያስፈራው ናቲ ከተኛበት አልጋ ወርዶ ከተቀመጥኩበት ወንበር ላይ አንስቶ አልጋው ላይ በጀርባ ያስተኛኝ። የልብ ምቴ ጨመረ፣ ግን ከአንደበቴ ቃል አልወጣም። ክንዱን አንተራሶኝ ከጎኔ ተኛ።
ደንግጠሻል?
አይ አልደነገጥኩም።
እሺ፣ ማታ ምን እንደተፈጠረ ታስታውሻለሽ?
ሲል ጠየቀኝ። አይ።
እሺ እነግርሻለሁ
ሲል ቀጥሎ የሚለውን ለመስማት ከአንገቴ ቀና አልኩ። እኔ ማወቅ የምፈልገው አንድ ነገር ነው። ወሲብ ፈጽመናል ብዬ ጠየቅኩት። ከት ብሎ ሳቀ። ይበልጥ ግራ ገባኝ። ዝም ብዬ ተመለከትኩት። ልክ ስቆ ሲጨርስ
በፍጹም
አለኝ ኮራ ብሎ። አላመንኩትም።
ብፈልግ እንኳን ሰክረሽ አላደርገውም።
ይሄኔ በልቤ ፈጣሪን አመሰገንኩ። ከዛ ቀን በኋላ እኔም ዱርዬ የምባል አይነት ሴት ሆንኩ። መጠጥ እጠጣለሁ፣ ሺሻ ቤት ቤቴ አድርጌዋለሁ። ታዲያ እናቴም በእኔ ማዘኗን ቀጠለች። ናቲ በእርግጥም ብዙ ጊዜ መክሮኛል። ከሱ ጋር ስሆን መጠጥ እንኳን ብዙም አይፈቀድልኝም። ሺሻን ፈጽሞ አላጨስም። ግን ከሱ ጋር የምሆነው ውስን ጊዜያቶች ነው። ምክንያቱም እሱ ስራ አለው። በዚህ መልኩ ወራቶች አለፉ። ከዛ በላይ ክብሬን ማስጠበቅ አልቻልኩም። ከናቲ ጋር አንሶላ ተጋፈፍን። ይሄኔ ከዚህ በኋላ ፍቅር የለም ብዬ አመንኩ። እናም ስራ ፈልጌ ተቀጠርኩ። ግን እቤት የምገባው ከምሽቱ 4 ሰዓት በኋላ ነው። ማንም ሰው ሲመክረኝ ያናድደኛል። ናቲ ፍቅረኛ ይሁን ወንድማዬ ጓደኛዬ ምኑንም አላቀውም። ግን አብረን ማደር አዘወተርን። ፍቅረኛ ይዛለሁ። 3 ወር ሳይሞላኝ እጣላለሁ። ሌላ ፍቅረኛ ይዛለሁ። ከዛም ከሱ ጋር እፋታለሁ። ህይወቴ በዚህ መልኩ እየቀጠለ ልክ በአመቴ ልዑል ደወለ። ስልኩን ሳየው የደነገጥኩት መደንገጥ አሁን ድረስ ትዝ ይለኛል። ግን አላነሳሁትም። የሚገርመው ግን ስራ ቦታዬን አፈላልጎ መጣ። ሳየው የማደርገው ጠፋኝ። ፍቅር እንደ አዲስ አገረሸብኝ። ህይወቴ የተበላሸው በሱ ስለነበር ዳግም መጎዳት አልፈለኩም። ግን ሊተወኝ አልቻለም። ደጋግሞ ይቅርታ ጠየቀኝ። አንድ ቀን ከስራ ስወጣ ልዑል ከእናቱ ጋር እየጠበቀኝ አገኘሁት። ደንግጬ ቆምኩ። እናቱም
የኔ ቆንጆ ደሞ ስታምር
ብለው ይስሙኝ ጀመር። ግራ ገብቶኝ ዝም አልኩ።
ልጄን ከአጉል ሱስ አወጣሽልኝ፣ የጠፋውን ልጄን መለስሽልኝ፣ እደጊልኝ
አሉኝ። አይናቸው የደስታ እንባ አቅርሮ። እኔ በሱ ምክንያት ህይወቴ ተመሰቃቅሎ እናቴ በእኔ ሁሌም ታዝናለች። ሉሌ ደግሞ በእኔ ተለውጧል። ግን ቢያፈቅረኝ ኖሮ ሌላ ሴት እንዳለው አይደብቀኝም ነበር። ይህን ያህል ጊዜም አይጠፋም ነበር። ወደ ኋላ ተመልሼ ሳስብ እንባዬ ፈስ ጀመር። ከዛም እናትና ልጅ በቆሙበት ትቻቸው ሮጥኩ። ልዑሌንና እናቱን ትቻቸው ስሮጥ ለሚያየኝ ሰው እብድ መስል ነበር። ልዑልም ተከትሎኝ እጄን ያዘኝ። እንባዬ ይጎርፋል። እሱም በጣም ደንግጦ
ይቅርታ አጥፍቻለሁ እኮ ግን እባክሽ ይቅርታ አርጊልኝ።
እኔም እንባዬን እየጠራረኩ እኔ ይቅር ብልህ በአንተ ምክንያት የተመሰቃቀለው ህይወቴ ይቅር የሚለኝ ይመስልሃል? እባክሽ እክስሻለሁ። ደግሞ መኝኝ፣ የጠፋሁብሽ ላንቺ ስል ነው። ብዙ ማስተካከል የነበረብኝ ነገር ነበር አይደል? እኔም ሁሉንም አውቄያለሁ። ዳግም ግን አትምጣብኝ። የእኔ ልብ ስትፈልግ የምትወጣበት ስትፈልግ ደግሞ የምትገባበት መሽታ ቤት አይደለም። እንዳትከተለኝ ብዬ በጩኸት ከተናገርኩት በኋላ በድጋሚ ትቼው ሄድኩ። ከዛ ቀን በኋላ ደግሞ ፍቅር በድጋሚ ያገረሽብኝ ጀመር። ስለ ልዑል ማሰብ ለማቆም የግድ ሌላ ወንድ መታወቅ ነበረብኝና ስራ ቦታ አብሮኝ ካለ አንድ ወንድ ጋር ፍቅር ጀመርኩ። በእውነቱ ቆንጆና አረጋ ያለ ባህሪ አለኝ። ለዛም ይመስለኛል ወንድ ልጅ ለመማረክ ጊዜ አይወስድብኝም። ከአዲሱ ፍቅረኛዬ ሱራፌል ጋር ጥሩ ጊዜ ማሳለፍ ጀመርኩ። በእርግጥ ሱሬን አላፈቅረውም። እሱ ግን በጣም ይሳሳልኝ ጀመር። ሁሌም ለእኔ አዲስ ነገሮችን ያዘጋጃል። ሁሌም ይሸኘኛል። ልዑል ደግሞ እኔን መከታተል ስራው አድርጎታል። ከናቲ ጋርም እንደ መጀመሪያው አንገናኝም። ምክንያቱም እሱ የሚሰራው ከአዲስ አበባ ውጪ በመሆኑ ነው። አንድ ቀን ልደቴ ነበርና ሱሬ surprise አድርጎኝ በጣም ደስተኛ ነበርኩ። ሱሬ ከብዙ ነገሩ ውስጥ ለእኔ ያለው ክብር የእውነት ይገዛኛል። እናም ዛሬ ለመጀመሪያ ጊዜ ሱሬን ከንፈሩን ሳምኩት። ይሄኔ ልዑሌ በአይኑ በብረቱ ተመለከተኝ። ተመልክቶም ዝም አላለም። ከሱሬ ጋር የቆምንበት ቦታ ጋር ከጓደኞቹ ጋር መጣ። ከዛ ጓደኞቹ ሱሬን እናናግረህ አሉት። ልቤ በፍርሃት ተንቀጠቀጠ። ምንድን ነው ብዬ ዞር ስል ለእኔ ሲል የተወውንና እናቱን ያስደሰተበትን ሲጋራ ለኩሶ ሲምገው አየሁት። የምሬን ፈራሁት። ከዛም ሱሬን እጁን ይዤ ታክሲ የሚይዝበት ቦታ ጋር ወሰድኩት። ግራ እንደተጋባ ያስታውቃል። ይሄኔ ልዑል
ሰምተሃል? ድጋሚ ካጠገቧ ባይ እገልሃለሁ
አለው። እኔም እልህና ንዴት መላ ሰውነቴን ተቆጣጥሮት ሱሬን እስኪሄድ ዝም አልኩ። እንደምንም ሱሬን ሸኝቼ ከተመለስኩ በኋላ ቀጥታ ወደ እሱ ሄድኩ። ቆይ ምንድነ ህይወቴን ለመመሰቃቀል የተፈጠርከው? ምን አደረግኩ ብዬ ጮኩ። ይሄኔ እንደ ህፃን እንባው እየረገፈ
አንቺስ እንደ መልአክ ህይወቴ ውስጥ ገብተሽ ካስተካከልሽ በኋላ እንደ ሰይጣን መልሰሽ የከዳሽኝ።
እኔም ንዴቴ ሳይበርድ በእኔ አታሳብ፣ ሲጀምር የልጅ አባት መሆንህን አትርሳ። ደግሞ ልንገርህ አላፈቅርህም። አርፈ ልጅህን አሳድግ፣ አትድረስብኝ። ይሄኔ
የምን ልጅ ነው የምታወሪው? እኔ አፈቅርሻለሁ። ከአንቺ ውጪ ሴት ልጅ በፍቅር ቀርቤ አላውቅም። ሙሉ በሙሉ ማጨስና አጉል ሱስ የተውኩት አንቺን ሳገኝ ላንቺ ነበር።
ውሸታ! ጭራሽ ከዛች ሴት መውለድህን ካድክ። የቷ? አለ ለማስታወስ በሚመስል መልኩ ፊቱን ጭፍግግ አድርጎ። ይበልጥ አናደደኝ። እኔና ልዑሌ ረጅም ሰዓት ተጨቃጨቅን። የዛን ቀን ስለመሸብኝ ትቼው ሄድኩ። በሁለተኛው ቀን ስራ ልገባ ታክሲ ስጠብቅ ልዑል መጣ። ይሄኔ ከልዑል አርግዣለሁ ስላለችኝ ልጅ ነገርኩት። በመጀመሪያ አላመነኝም ነበር። ከዛ ግን የተፈጠረውን በሙሉ ነገርኩት። የእውነቱን ተናዶ ፊቱ ተለዋወጠ። ቀይ ፊቱ ሚጥሚጣ መሰለ። እገላታለሁ አለኝና በቆምኩበት ትቶኝ ሄደ። ግራ ስለገባኝ ምንም አልመለስኩለትም። ቀጥታ ወደ ስራዬ ሄድኩ። ቀኑን ሙሉ ስለ ልዑል ሳስበው አልኩ። ለምን እንደዛ ሆነ? ምናልባት ልጅቷ ዋሽታኝ ይሆን? ግን ለምን ብላ ደግሞም አብረው አይቻቸዋለሁ። ብቻ ከራሴ ጋር ስሟገት ዋልኩ። በጭንቀት ራሴ ሊፈነዳ ደረሰ። በእርግጥ ከበፊቱ አሁን ደህና ነኝ። ማለትም ማምሸትና ባመሸውበት ማደር ትቻለሁ። እድሜ ለሱሬ ከኔ ምንም ምላሽ ሳይጠብቅ ከልቡ ይወደኛል፣ ይንከባከበኛል። ያ ደግሞ እኔን ከመጥፎ ጎዳና መልሶኛል። እማዬም እፎይ ብላ በእኔ ደስተኛ ሆናለች። ስለዚህ ምንም ሆነ ምንም ዳግም ልዑልን አልቀርብም። ሲቀጥል ደግሞ ምንም እንኳን መጠጥ ጭንቀቴን ቢያስረሳኝም አልጠጣም። ይህ በእንዲህ እንዳለ ማታ ላይ ከስራ ስወጣ ብቻዬን ነበርኩ። ሱሬ ስራ አመሻለሁ ስላለኝ ብቻዬን ወደ ቤት መሄድ ጀመርኩ። ይሄኔ ልዑል ሁሌም እንደሚያደርገው ውጪ ጠብቀኝ ነበር። ዛሬ ግን ለየት የሚያደርገው ልዑሌ ከልጅቷ ጋር ነው። ሳያቸው ሊነግሩኝ የሚፈልጉት ነገር እንዳለ ገባኝ። ወደ እኔ ሲመጡ ቆሜ ጠበቅኳቸው። ልጅቷ ታለቅሳለች። ለምን እንደምታለቅስ ባይገባኝም ዝም ብዬ መከታተል ጀመርኩ።
በይ ንገሪያታ
አላት። ለመስማት ብዙም አልጓጓም። ይሄኔ አንዱ የልዑል ጓደኛ መጣ። ሁላችንንም ሰላም ካለም በኋላ
ቅድስቴ፣ እሷ ህይወት ትባላለች፣ የልጄ እናት ነች
አለኝ። ከት ብዬ ሳኩና
የተሻለ ድራማ የላችሁ
አልኩት። ሶስቱም በየተራ እኔን ለማሳመን ማውራት ጀመሩ።
ማንንም አልሰማም፣ በቃ የኔና ያንተ ግንኙነት አብቅቷል
ብዬ ትቻቸው ሄድኩ። ይሄኔ ልጅቷ ሮጥ ብላ ያዘችኝና
እባክሽ ይቅርታ አድርጊልኝ፣ ልዑል ያፈቅርሻል፣ ፍቅራችሁን ቀጥሉ።
በጣም ስለተናደድኩ በጥፊ መተዋትና
ያኔ ምን ብለሽኝ ነበር? አንቺ ምን አይነት ሰው ነሽ? ሁለተኛ ብትደርሽብኝ እገልሻለሁ
ብያት ጥያት ሄድኩ። ልዑልን ከዛ በኋላ ለረጅም ጊዜ ሳላገኘው ቆየሁ። በመሀል አክስቴ ደቡብ አፍሪካ ወስዳኝ እዛ ለአንድ አመት ቆየሁ። ይሄኔ ነበር በደንብ የተራራቅ ነው። ከሱራፌልም ጋርም እንደ መጀመሪያው መሆን አልቻልንም። በስልክ ብቻ ሲሆን ግንኙነታችን ቀዘቀዘ። እኔ ችላ ስለው እሱም እኔን ለመርሳት ሌላ ሴት መታወቅ ጀመረ። ከአንድ አመት በኋላ ወደ ሀገሬ ስመለስ የመጀመሪያው ባህሪ ጠፋ። አዲስ ሰው ሆንኩኝ። ወንድ ልጅን በፍቅር መቅረብ አቆምኩ። ሱሬም እንደ አዲስ ሲያገኘኝ ፍቅር አገርሽቶበት ኖሮ እንደ አዲስ እንጀምር የሚል ሀሳብ አቀረበልኝ። እኔ ግን ከልዑል በኋላ ወንድ ልጅን ማመን ከበደኝ። ማፍቀር ፈራው። ራሴን ከዚያ አግልዬ ህልሜን ማሳካትና ስራዬን በአግባቡ እየሰራው መኖር ጀምሬያለሁ። ሱሬን የራሱን ህይወት እንዲጀምር ነገርኩት። በዚህ ሁሉ መሀል ግን ልዑል ያለበትን ፈጽሞ አላውቅም። አጋጣሚ እንኳን አይቼው አላውቅም። በእርግጥ ልዑሌ ልጁ የእሷ አለመሆኑን አረጋግጫለሁ። ግን የይቅርታ ልብ አጣው። ያኔ ስለተጎዳው ልዑልን ደግሜ በፍቅር ማሰብ አቃተኝ። ይህ በእንዲህ እንዳለ አንድ ቀን ከስራ ወጥቼ ወደ ቤት ለመግባት ብቻዬን walk እያደረኩ ሰዓቱ ጨለምለም ብሏል። እኔም የጆሮ ማዳመጫዬን በጆሮዬ ሰክቼ ማንንም ላለመስማት ይመስል ድምጹን ከፍ አድርጌ የታምራት ደስታን ከዚያ ሰፈር የሚለውን ዜማ አዳምጣለሁ። ምን ሊያምርብኝ ብዬ ሳትኖሪ ከጎኔ፣ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ በዓይኔ፣ ይቅር ይቅር እንኳን ሌላው አንቺ ቀርተሻል እያለ በሚያምር ድምጽ በሚያምር ዜማ ያዜማል። እሱ ዘፈን ሁሌም ትዝታዬን ይቀሰቅስብኛል። ከልዑል ጋር ያለፍናቸውን ጊዜያቶች ያስታውሰኛል። በዚህ መሀል አንድ ሰው ከኋላዬ ጎንተል አደረገኝ። ወንዶች ያው በተለምዶ ለከፋ ደስ ስለሚላቸው አንዱ ወንድ ነክቶኝ ይሆናል በሚል በንዴት ምን ላድርግህ አይነት አስተያየት ዞር ብዬ ሳይ ልዑል ነው። አይኔን አላመንኩትም፣ ግን እውነትም ልዑሌ ነበር። ምን እንደማወራ ግራ ገባኝ። በጣም ተጎሳቁሏል። አሳዘነኝ። በእኔ ብዙ ስቃይ እንዳሳለፈ ይባስ ብሎም እኔን ለመርሳት በህገ ወጥ መንገድ ከሀገር ሲወጣ ሊቢያ ላይ ተይዞ እንደተመለሰ ነገረኝ። ለእኔ ብሎ ያደረጋቸውን ያሳለፋቸውን ፈተናዎች ከእግሬ ስር ተደፍቶ ይቅርታ አድርጊልኝ ብሎ ሲለምነኝ በጣም ነበር ያሳዘነኝ። ግን ይቅርታ ለማድረግ አልቻልኩም። እሱን እንደ ጥፋተኛ አድርጌው፣ እሱ ግን ምንም ነገር ብለው ከእግሬ ስር ተንበርክኮ
እውነትሽን ነው፣ አሁን ያለፈው አልፏል። ካሁን በኋላ ግን አዲስ ህይወት መጀመር አለብን። እስካሁን ላደረኩብሽ በደል እክስሻለሁ
እያለ ይለምነኝ ጀመር።
ከእግሬ ስር እንዲነሳ አደረኩትና አንተ ምን ስለሆንክ ነው በህይወቴ ውስጥ እየገባ የምታስቸግረኝ? አንድ ነገር ልንገርህ፣ እኔ አንተን ብዬ እስካልመጣው ድረስ አትምጣብኝ ብዬው በቆመበት ጥዬው ሄድኩኝ። ከዛም ሌሊቱን በሙሉ ስለሱ ሳስብ ስላደርኩ ነው መሰለኝ ከነጋ በኋላ ስላሳዘነኝ ብቻ መገናኘት ጀመርን። እሱ አሁንም ከኔ ጋር በፍቅር ቢቀጥል ይመርጣል። እሺ ብለሽኝ ፍቅር ከሰጠሽኝ ወደ ጥሩ መንገድ መጓዝ ጀምራለሁ፣ እንደ ቀድሞ ተው ያልሽኝን እተዋለሁ አለኝ። እኔ ግን አሁንም ልዑልን በፍቅር መቅረብ አልፈልግም። ያሳዝነኛል። ካለበት ሁኔታ ባወጣው ደስ ይለኛል። ግን ደግሞ እሱ በፍቅር እንድንቀጥል ብቻ ነው የሚፈልገው። እኔ ግን አልቻልኩም። ሱራፌልንም ባላፈቅረውም ምን እንደማደርግ ግራ ገብቶኛል። ያው መሀል ላይ ቀርቼ የማን እንደምሆን ግራ መጋባት ጀመርኩ። እኔ ልዑሌን በጣም ነው የምወደው፣ ግን እሱን አምኖ ለመቀጠል ከብዶኛል። ሱሬ ደስ የሚልና አሳዛኝ ሰው ነው። እሱ ይወደኛል፣ እኔም እወደዋለሁ። ግን ለማን መሆን እንዳለብኝ እየለፈለፍኩኝ ከቤት ወጣሁ። ወዴት እንደሚሄድ ግን አላውቅም። እግሬ ወደ አመራኝ መንገድ ብዙ ጎዳናዎችን ከተጓዝኩ በኋላ ራሴን መቆጣጠር አቅቶኝ ወደቅኩ። የሚያነሳኝ ሰው ጠፋ። ምክንያቱም ከቤት ስወጣ የረባ ልብስና ጫማ ስላላደረኩኝ የጎዳና ተዳዳሪ ስለመሰልኳቸው ማንም ሰው ልብ ብሎ አላየኝም። ምሽት አካባቢ ሲሆን ከወደኩበት ነቃውኝ። ነገር ግን ያለሁበት የት እንደሆነ ስላላወቅኩኝ አገር ምድሩ ነበር የዞረብኝ። በጣም ርቦኝ ስለነበር ምግብ ፍለጋ ወደ ጥጋጥግ ፍርፋሪ መፈለግ ጀመርኩ። ግን ላገኝ አልቻልኩም። ወደፊት ብዙ እርምጃዎችን እንደተራመድኩኝ በጥግ በኩል በላስቲክ የተወጠረ ቤት አየሁኝ። በፍርሃት ቀስ እያልኩኝ ተጠጋሁ። ምንም ድምፅ አይሰማም። ቀስ ብዬ በፍርሃት አንገቴን አሾልኬ ሳይ ማንም የለም። በፍጥነት ወደ ውስጥ ገባውና ወዲያውኑ የተቋጠሩትን ነገሮች አንድ በአንድ እየፈታው ሳይ የሚበላ ነገር ግን ላገኝ አልቻልኩም። ከትንሽ ደቂቃ በኋላ ኮቴ ሰማሁኝ። በድንጋጤ ዘልዬ ስወጣ ውስጥ ይኖር የነበረው ሰውዬ እጄን ያዝ አድርጎ
አትፍሪ
አለኝና የሚበላ ሰጥቶኝ ውስጥ ገብቼ እንዳርፍ ነግሮኝ ጥሎኝ ሄደ። እኔም እዛው ባረፍኩበት አደርኩ። በንጋታው ብር ለምኜ ወደ ማላውቀው ቦታ ተሰድጄ መኖር ጀመርኩ። ተፈጸመ።